አሸባሪውና ወራሪው የትህነግ ቡድን ሳይደመሰስ ወደ ቤታቸው እንደማይመለሱ ግንባር ላይ የቆዩ የደቡብ ወሎ ዞን ሚሊሻ አባላት ተናገሩ። የሚሊሻ አባላቱ ለዳግም ግዳጅ ራሳቸውን አዘጋጅተዋል። የሚሊሻ አባላቱ በየአውደ ውጊያው የፈጸሙትን ጀብድ ታሪክ የሚዘክረው ይሆናል ያለው የደቡብ ወሎ ዞን ሚሊሻ ጽሕፈት ቤት ይህንን ጀብድ በዳግም ግዳጅ እንዲደግሙት ጠይቀዋል። ደጀናባቸው ተጨማሪ አለው።
የአሸባሪውን ህወሓት ቡድን ወረራ ለመመከት የህይወት መስዋዕትነት ከሚከፍሉ ኢትዮጵያውያን ውስጥ የሚሊሻ አባላት ተጠቃሾች ናቸው። በተለያዩ ግንባሮች ተሰልፈው የሽብር ቡድኑን የተፋለሙ የደቡብ ወሎ ሚሊሻ አባላት ተሃድሶ አድርገው ለዳግም ግዳጅ ዝግጁ ሆነዋል። 50 አለቃ አራጋው ዩሱፍና ሻለቃ ባተ በወሎ ግንባር የተሰለፉ ሰላም አስከባሪዎችና የሚሊሻ መሪዎች ናቸው። ግንባር ላይ ሲፋለሙ የቆዩት መሪዎቹ አሸባሪው የህወሓት ቡድን የሚፈጽመውን ዘግናኝ ግፍ ይናገራሉ።
ኢትዮጵያዊም አይመስሉም የሚሰሩት ገበን። እኛ ማርከ እኛ እኮ እጅ የሰጠን ሰው አንገልም፣ ለመንግስት ምናስረክበው። እነሱ ግን አርሶ አደራችን ቤቱ ገብተው ሚስቱን ርስቱን በያዘው ሀገር ላይ መጥተው ምንም ባልሄድባቸው በራሱ መሬት ላይ በራሱ ሀገር ላይ መጥተው እንዲህ አይነት በቀል እያደረጉ ስላለ
እንስሳቶች ላይ የሚያደርሰው ህፃናትን ነው እያሰለፈ ያለው፣ ነፍሰ ጡሮችን ነው እያሰለፈ ያለው፣ አዛውንቶችን ነው እያሰለፈ ያለው። ስለዚህ ያ በዘራፊ የተሰማራ ኃይል አለ፣ በውጊያ የተሰማራ ኃይል አለ። እነዚህ ነገሮች እያደረሰ ያለው በተለይ እንቅስቃሴዎች ላይ ቦታዎች ላይ አስከፊ ነገሮች ነው እየታዩ ያሉት።
የደቡብ ወሎ ዞን የሚሊሻ አባላት ሰው በላ የሆነውን የሽብር ቡድን በመፋለም አኩሪ የሆነ ገድልም ፈጽመዋል።
ወረባቦ ግንባር ላይ ጎሃ ተባለች ቦታ ላይ በ29 አዳሩን ሲጠጋደረ ይዤ የነበረው ሚኒሻ ስለሆነ ሚኒሻ ነውና የታጠቀው ኃይል ዘመናዊ አለመሆኑን ገምቶ በተለያየ እንትን አድርጎ ጫና ፈጥሮ ሚኒሻውን ሙሉ ድባቅ ለመምታት ነበር የመጣው። ባልጠበቀው ግን ከ80 በላይ አስክሬን ተመቶበት ቁስለኛውን ብቻ ነው ይዞ ሄደው። ሙት ግን ከ80 በላይ አስክሬን እዛው ላይ ረግፎ ነው የቀረው።
የክረምቱ ወቅት በመቋቋም በአስቸጋሪ ቦታዎች ላይ በረዶ ነው ያለንበት አካባቢ ላይ በጣም ፈታኝ ነው የነበረው። እዛ ላይ ደከመኝ ሰለቸኝ ሳይል የተሰጠውን ቦታ በመጠበቅ የጠላትን ኃይል በመከላከል ጥሩ እንቅስቃሴና ጥሩ ወኔ እንደነበረው መግለጽ ይቻላል።
የደቡብ ወሎ ዞን ሚሊሻ ጽሕፈት ቤት ኃላፊ አቶ ሰማእግዜር አበበ የሚሊሻውን ጀብዱ ታሪክ እንደሚዘክረው ገልጸው ለዳግም ግዳጅ መዘጋጀት ይጠበቃል ብለዋል።
የህልውና ዘመቻው ተጠናቆ መንግስት እስከሚያሰናብተን ድረስ አሁንም ራሳችንን በማዘጋጀት ወደ ግዳጅ ተልኳችን እንድንገባ እያስገነዘብኩ በቆይታችሁ ያሳያችሁትን ዘርፈ ብዙ ጀግንነት አሁንም እንድትደግሙት በአክብሮት እጠይቃለሁ። አመሰግናለሁ።
የሚሊሻ አባላቱ ከጀግናው የሀገር መከላከያ ሰራዊትና ከልዩ ኃይሎች ጎን ተሰልፎ ጠላትን በመደምሰስ ተጋድሏቸው ከፍተኛ ነው ያሉት የወሎ ግንባር የኢንዶክትሪኔሽን ዳይሬክቶሬት ዳይሬክተር ተወካይ ሌፍትናል ኮሎኔል ሌችሳ መርዳሳ ጠላትን ለመደምሰስ የእያንዳንዱ ዜጋ ዝግጁነት ይጠይቃል ይላሉ።
ጁንታ በድጋሜ ሰክሮ ሲናገር በአማራ ክልልና በዚህ ክልሎች ላይ ሂሳብ አወራረዳለሁ ብሎ ሲነሳ እያንዳንዱ ሰው ማን ላይ ነው ሂሳብ የሚወራረደው ብሎ መነሳት ጠይቃል። የአመራር ቅስቀሳ አያስፈልግም። የተለያዩ ቅስቀሳ አያስፈልግም። የተለያዩ ስራዎች ሌላ አያስፈልግም። እያንዳንዱ እዚህ ምድር ላይ ያለ ሰው ማን ለማን ላይ ማን በማን ላይ ሂሳብ ያወራርዳል የሚል እያንዳንዱ ካላሰብ ነው ድል ልናደርስ አንችልም። እያንዳንዳችሁ ደግሞ ይሄን ሂሳብ ማነሻ አድርጋችሁ የፈጸማችሁን ተጋድሎ ተጠናክሮ እንዲቀጥል ነው ለማሳሰብ የሚፈልገው።
የተሰጣቸውን ተልዕኮ በቁርጠኝነት የተቀበሉት የሚሊሻ አባላቱ ጠላት ጠፍቶ ሀገር ሰላም ሳይሆን ወደ ቤታችን አንመለስም ብለዋል።
ቀጣይ ይሄ ጁንታ ከስር መሰረቱ ከነአስተሳሰቡ ከነማንነቱ ካልተቀየረ ወደ ቤት መመለስ የለም።
አገር ተለለ አገር ሰላም ካልሆነ መኖር ስለማይገኝ ቀጣይም አሁን ከዛ አስፈላጊ ከሆነ ተመላሸኛ አሁንም ወደዛው።
የኢትዮጵያ ልጅ ትንታግ መብረቁ።